በሆነው።
عبس وتولى.
ነቢዩ መሐመድ ለባለጸጋዎቹ ወደ ኢስላም ጥሪ እያደረገ ሳለ ፊቱን አኮሳተረ፣ ዞረም።
أن جاءه الأعمى.
አይነ ስውሩ እብን መክቱብ ለጥያቄ ስለመጣበት።
وما يدريك لعله يزكى.
አንተ ነቢይ ሆይ፣ ምን ያሳውቅሃል? ይህ አይነ ስውር ከኃጢአቱ ይጥራራ ይሆናል።
أو يذكر فتنفعه الذكرى.
ወይንም ስለ ኢስላም ሲያስታውሱት ትውስታው ትጠቅመው ይሆናል።
أما من استغنى.
ስለ ኢስላም ደንታ የሌለው በሀብቱ ተመክቶ ለተብቃቃ ሰው ግን
فأنت له تصدى.
አንተ ለእርሱ ለከሃዲው ከባዕድ አምልኮ እንዲጥራራ ትጨነቃለህ።
وما عليك ألا يزكى.
እንደዚህ አይነቱ ባይጥራራ ወይም ባይሰልም በአንተ ላይ ምንም ጥፋት የለብህም።
وأما من جاءك يسعى.
እስላማዊ ጥሪህን ለመስማት ወደ አንተ ዘንድ ተቻክሎ ለመጣ ሰው ግን
وهو يخشى.
ይህ ሰው አላህን የሚፈራ እየሆነ
فأنت عنه تلهى.
አንተ ግን እሱን ማስተናገድ ትዘናጋለህ።
كلا إنها تذكرة.
እንደሱ አይደለም። የቁርአን አንቀጾቹ ለሁሉም ሰው የአላህን ትእዛዝ አስታዋሽ ናቸው።
فمن شاء ذكره.
የፈለገም ሰው በቁርአኑ ይመከራል።
في صحف مكرمة.
ቁርአን በተከበረው ጥብቅ መዝገብ ጽሑፎች ውስጥ ነው።
مرفوعة مطهرة.
የጽሑፉም ደረጃው ከፍ የተደረገ ከእርኩስ መንፈስ ሰይጣን የራቀና የጸዳ ነው።
بأيدي سفرة.
አላህና ባሮችን በራእይ አገናኝ በሆኑ መላእክቶች እጅ ተጠበቀ።
كرام بررة.
የከበሩ ለአላህ ታዛዦች በሆኑ መላእክቶች እጅ ተጠበቀ።
قتل الإنسان ما أكفره.
አላህን የከዳ የሰው ልጅ ተረገመ። ለመሆኑ ምንድን ነው ከሃዲ ያደረገው?
من أي شيء خلقه.
ጌታው መጀመሪያ ከምን አይነት ነገር እንደፈጠረው አያይምን?
من نطفة خلقه فقدره.
ከፍትወት ጠብታ ፈጠረው፣ የሰውነት ክፍሎችንም አስተካከለው።
ثم السبيل يسره.
የሕይወትን ጎዳና ጥሩንም መጥፎንም መንገድ ገለጸለት።
ثم أماته فأقبره.
ከተወሰነ ጊዜ በኋላም እንዲሞትና እንዲቀበር አደረገው።
ثم إذا شاء أنشره.
አላህ በፈለገውም ጊዜ ከሞት በኋላ ለጥያቄ ለሂሳብ ቀሰቀሰው።
كلا لما يقض ما أمره.
በእርግጥ የሰው ልጅ አላህ ያዘዘውን አልፈጸመም።
فلينظر الإنسان إلى طعامه.
በእርግጥ የሰው ልጅ እንዴት እንደተፈጠረለት ወደ ምግቡ ይመልከት።
أنا صببنا الماء صبا.
እኛ ምግብ እንዲገኝ ውሃን ከሰማይ በሚያስደንቅ ሁኔታ ማዝነብን ወደ መሬት አዘነብን።
ثم شققنا الأرض شقا.